በመጨረሻም ይህች እንስት አሁን ህልሟ እውን ሆኗል። ይህች ሴት ለእርሱ የህይወቱ ማረፊያ ነች። ፍቅርንና ልጆችን ሰጠችው። ልቧን ከእርሱ ልብ ጋር በፍቅር አጣመረችው። በሀገራችን ብሂል ከፈረሱ ጋሪው ቀደመ እንዲሉ ምዕራባውያኑ ሳይጋቡ ይኖሩና ልጆችን ይወልዳሉ። ይህ ነገር በሀገራችን ሃይማኖትና ወግ የተፈቀደና ቦታ ያለው ነገር አይደለም። በምዕራባውያኑ ዘንድ ግን የጋብቻ ባህሉ ከዚህ የተለየ ነው። የሆነው ሆነና በ2016 የተገናኙትና ከ2017 ጀምሮ በአብሮነት የዘለቁትና ልጆችን ያፈሩት ሁለቱ ጥንዶች አሁን ጋብቻቸውን ሊፈጽሙ መሆኑ ታውቋል። ሮናልዶ ከረፈደም ቢሆን ያቀረበው የታገቢኛለሽ ወይ ጥያቄ በጆርጂና እሺ ባይነት ምላሽ አግኝቷል። እርሷም የሚገባትን በስተመጨረሻም አግኝታለች። ውድ ተከታታዮቻችን፣ ስለ ሁለቱ ጥንዶች ዛሬም አዲስ ነገር ይዘን መጥተናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ከቆያችሁ ይህንን ነገር የምንነግራችሁ ይሆናል። የፕሮግራሙ አዘጋጅና አቅራቢ የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። ቪዲዮን like እያደረጋችሁ እንድትጀምሩ በአክብሮት ጠይቃለሁ። አሁን በቀጥታ ወደ ፕሮግራሙ።
Okay, guys, you are ready to know the name?
I will say it.
Okay. Okay, guys, the name that
Y Chris lo dice completo.
The name for my daughter, I put it one name and Gio put the second name. So the name, no, el nombre que yo he elegido fue Alana.
Y yo Martina, así que será
Alana Martina.
እውቁ የእግር ኳስ ኮከብ ክርስቲያኖ ሮናልዶ በቅድመ አያቱ በኩል የአፍሪካዊቱ ሀገር ኬፕ ቨርዴ የዘር ግንድ እንዳለው ይነገራል። ይህ ፖርቱጋላዊ የካቶሊክ እምነት ተከታይ ነው። አባቱ ዦዜ እንደ አውሮፓውያን አቆጣጠር በመስከረም 2005 ሮናልዶ የ20 ዓመት ወጣት ሳለ በአልኮል ሱሰኝነቱ ምክንያት በጉበት በሽታ ነበር ሕይወቱ ያለፈው። የአልኮል ሱሰኝነት አባቱን የነጠቀው ሮናልዶም መጠጥ በደረሰበት ዝር የማይለው ለዛ ይመስላል። ሮናልዶ በወጣትነቱ ከብዙ ሴቶች ጋር ይታይ ነበር ይባላል። እነዚህ ሴቶች ቁጥራቸው ቀላል የሚባል አልነበረም የሚሉ ዘገባዎች ከ2003 ጀምሮ ከስድስት ሴቶች ጋር የፍቅር ግንኙነት እንደነበረ ይገልጻሉ። ነገር ግን በይፋ የሚታወቀው ከሩሲያዊቷ ሞዴል ኢሪና ሻይክ ጋር የነበረው የፍቅር ግንኙነት ነው። ለ5 ዓመታት የዘለቀው የሁለቱ ጥንዶች የፍቅር ግንኙነት ሲቋጭ እኔ የምወደው ግልጽ ወንድ ነው፣ ሴት ልጅን የማይዋሽ በሚል ራሽያዊቷ ሞዴል ኢሪና ሻይክ ከክርስቲያኖ ሮናልዶ ጋር መለያየቷን በሀዘን ተሰብራ ነበር በ2015 የገለጸችው። ራሻዊቷ ሞዴል አዲስ ዓመትንና የፈረንጆቹን ገና ከማዴራው ፈርጥ ጋር አላከብርም፣ በእናቱ የልደት በዓል አከባበር ላይ አልገኝም በማለት ከፖርቱጋላዊ ኮከብ ጋር ለመለያየት መወሰኗን በኢንስታግራም ገጿ ላይ ገለጸች። የቅርብ ጓደኛዋ ስለ ጓደኛዋ ውሳኔ ስትናገር ጓደኛዬ ተጎድታለች፣ ይህ ለእሷ ቀላል ውሳኔ አልነበረም። በዓሉን ከክርስቲያኖ ሮናልዶ ቤተሰብ ጋር ልታከብር ነበር። ነገር ግን በተፈጠረው አለመግባባት ለመለያየት በመወሰኗ ለቀናት ቤት ዘግታ ስታለቅስ ነበር፣ ልቧም ተሰብሯል ስትል የጓደኛዋን የውስጥ ስብራት ገልጻ ነበር። ክርስቲያኖ ሮናልዶ ከኢሪና ሻይክ ጋር ከተለያየ በኋላ ከተለያዩ ሴቶች ጋር ቢታይም ለረጅም ጊዜ የቆየ ግንኙነት የጀመረው በአጋጣሚ ከተዋወቃት የሽያጭ ሰራተኛ ጋር ነበር። ያቺ በጉቺ መደብር ውስጥ ለመጀመሪያ ጊዜ ያገኛት የሽያጭ ሰራተኛ ያኔ ኑሮ ለማሸነፍ ትታትር የነበረችው የአሁኗ የ multi ሚሊዮነሮች ባለቤትና የልጆቹ እናት ጆርጂና ሮድሪጌዝ ነች። ከስፔናዊ እናትና ከአርጀንቲና አባት የተገኘችው ጆርጂና ሮድሪጌዝ በልጅነቷ እናትና አባቷ በመለያየታቸው የልጅነት ሕይወቷን በድህነት ነበር ያሳለፈችው። ነገር ግን ተስፋ ሳትቆርጥ ጠንክራ በመስራቷ ድህነትን አሸንፋለች። አሁን እናቷ ካጠገቧ ብትሆን ትመኝ ነበር። ይህንን ስኬቷን እናቷ በሕይወት ኖራ ብትመለከትላት፣ የልጅ ልጅን ብታሳያት በወደደች ነበር። ሮናልዶ ስለ ጆርጂና ለመናገር በፍጹም የሚደበቅ አይነት ሰው አይደለም። በአንድ ወቅት በእናቶች ቀን ላይ እንዲህ ሲል ነበር የተናገረው። ሁሉም ቀን የእርሷ ነው፣ ነገር ግን የዛሬው የተለየ ነው ሲል ነበር በኢንስታግራም ገጹ ላይ ሀሳቡን ያሰፈረው። በሌላ ጊዜም ደግሞ ጆርጂና በጣም ደስ የምትል፣ ከእድሜዋም በላይ የበሰለች ሴት ናት ሲል ተደምጦ ነበር። አንዳቸው ለሌላቸው ያላቸውን ፍቅርና አክብሮትም በተለያዩ አጋጣሚዎች ሲያሳዩ ቆይተዋል። በቅርቡ እንኳን ከሳምንታት በፊት ጆርጂና ትልቅ የሪል ስቴት ድርጅት አቋቁማ ሮናልዶን surprise አድርገው ነበር። በቢዝነስ እንቅስቃሴዎቿ ላይ ሁሉ ሁሌም ከጎኗ የሚቆመው ሮናልዶ በዚህ ድርጊቷም ጥንካሬዋን የበለጠ የተገነዘበበትም ጭምር ነበር። ወደ መካከለኛው ምስራቅ አረብ ኤሜሬትስ አቅንተው ጥንዶቹ የጆርጂናን 28ኛ ዓመት የልደት በዓል ሲያከብሩ ክርስቲያኖ ሮናልዶ በሰማይ ጠቀሱ ቡርጅ ከሊፋ ህንፃ ላይ በግዙፍ ስክሪኖች የዱባይን ነዋሪዎች ጉድ አሰኝቶ ለፍቅረኛው የመልካም ልደት መግለጫውን በህንፃው ላይ ሲያስተላልፍ በአቅራቢያው በሚገኝ ሆቴል ፎቶዎቿን ደርድሮ፣ አበባዎቹን ጎዝጉዞ፣ የዓለማችን ግዙፉ ሕንፃ ሳይታክት በተደጋጋሚ በጆርጂና ሮድሪጌዝ ምስሎች አሸብርቆ እንዲያመሽ ማድረጉ አይዘነጋም። ጆርጂና ሮድሪጌዝ የጥንዶቹን የግል ሕይወት የሚያሳይ እኔ ጆርጂና ነኝ የሚል ዘጋቢ ፊልም በመስራት ላይ ያለች ነበር መንታ ልጆችን ማርገዟ የተሰማው። እርሷም በዚህ ዶክመንተሪ ላይ እንደገለጸችው የእነርሱ ሕይወት ከውጭ እንደሚታየው ደስታ ብቻ የሞላበት እንዳልሆነም ገልጻለች። እኔ በማህበራዊ ሚዲያ ላይ ከ40 ሚሊዮን በላይ ሰዎች ይከተሉኛል፣ ግን በትክክል ምን እንደሚሰማኝ አያውቁም። በሕይወቴ ብዙ ጥሩና መጥፎ ሁኔታዎች አልፈዋል። የልጃችን እልፈት በእጅጉ አሳዝኖን ነበር። ሕይወት ከባድ ነው፣ ግን ደግሞም ይቀጥላል። ጠንካራ የምሆንባቸው ብዙ ምክንያቶች አሉ ስትል ተናግራለች። ሁለቱ ጥንዶች አምስት ልጆች ያሏቸው ሲሆን ዩቲዩብን ጨምሮ በተለያዩ ቢዝነሶችም ላይ እየተሳተፉ ይገኛሉ። በተክለ ቁመናው፣ ባለው ስብዕና፣ በእግር ኳስ ብቃቱና በጠንካራ ሰራተኝነቱ፣ በበጎ ምግባሩ ከፊት የሚቀመጠው ፖርቱጋላዊ ኮከብ ክርስቲያኖ ሮናልዶ የልቡንም በር ከፍታ የገባችው ጆርጂና ሮድሪጌዝ ከሕይወት ውጣ ውረድ አልፋ፣ በእሳት ተፈትና፣ በጠንካራ ስራዋ ፈተናዎችን ተቋቁማ የሀብት ማማ ላይ የተቀመጠችው ይህች እንስትና ክርስቲያኖ ሮናልዶ የፍቅር ሕይወታቸው አሁን ደግሞ ወደ ጋብቻም ከፍ ማለቱ እርግጥ ሆኗል። ሮናልዶ ጆርጂናን መቼ ይሆን የሚያገባት የሚል ጥያቄም ነበር። የትላንትናው ቀን ግን ለዚህ ጥያቄ ምላሽ ሰጥቷል። ሮናልዶ የአልማዝ ቀለበት አድርጎ ለጆርጂና ያቀረበው የታገቢኛለሽ ወይ ጥያቄ በእርሷ የእሽታ መልስ ተጠናቋል። እርሷም በማህበራዊ ሚዲያዋ ላይ አዎን፣ አሁን እውን ሆኗል ስትል ሀሳቧን አጋርታለች። እንደ ጥሩ የፍቅር ተምሳሌቶች የሚታዩት፣ ጠንክሮ በመስራትና በታታሪነት የህይወትን ስኬት ያገኙት የመልካም ስነ ምግባር ባለቤቶቹ ጆርጂና ሮድሪጌዝ እና ክርስቲያኖ ሮናልዶ አሁንም በጥሩ ፍቅር የትዳር ህይወታቸውንም ይመራሉ ተብሎ ይጠበቃል። የተከበራችሁ ውድ የዩቲዩብ ቻናላችን ተከታታዮች፣ በቀጣይ የማንን ታሪክ እንዲቀርብላችሁ ትፈልጋላችሁ? ሀሳባችሁን አጋሩን። የአራዳ ሜዳ የዩቲዩብ ቻናልን subscribe፣ share እና like በማድረግ የቻናላችን ቤተሰቦች እንድትሆኑ የአክብሮት ግብዣችን ነው። በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ መልካም ቆይታ ይሁንላችሁ።